أكثر شيء عورض
ብዙዎች ነቢያትን በጣም የተቃወሙበት ጉዳይ
هي مسألة البعث والنشور.
የሙታን መነሳትና መቀስቀስ ነበር።
يعني كان الكفار يقولون
ማለትም ከሃዲያን ለነቢያት ይሉ ነበር፣
كيف للميت أن يحيا
ሟች እንዴት ሆኖ እንደገና ሕያው ይሆናል?
وأقسموا بالله جهد
በጣም በጠነከረ በአላህ መሐላም ምለዋል፣ አላህ የሚሞትን አያስነሳም በማለት።
لا يبعث الله القرآن حافل بذكر
የከሃዲያንን ንግግሮች በመጥቀስ ቁርአን የተሞላ ነው።
زعم الذين كفروا
እነዚያ የካዱት ፍጹም አንቀሰቀስም ብለው አስበው ነበር።
قل بلى وربي
በላቸው፣ አዎን በጌታዬ ይሁንብኝ በእርግጥ ትቀሰቀሳላችሁ፣
ثم لتنبؤن بما عملتم
ከዚያም በሰራችሁት ነገር ትነገራላችሁ። ይህም በአላህ ላይ በጣም ቀላል ነው።
فكان الكفار حينما يشككون
ከሃዲያን በነቢያት ላይ ጥርጣሬ ሲገባቸው ወደ ሰዎች ይሄዱ ነበር።
هل الميت يحيا
ሟች እንደገና ሕያው ይሆናልን?
نعم، من شك يا عباد الله
አዎን የአላህ ባሮች ሆይ፣ ሙታንን የተጠራጠረ ሰው
لن يبعثوا ولن يحيوا مرة
ከመቃብራቸው እንደማይቀሰቀሱና እንደገና ሕያው እንደማይሆኑ በእርግጥም ክዷል።
فالإيمان بالبعث
በሙታን መነሳትና መቀስቀስ ማመን ማለትም ሰዎች ከሞቱ በኋላ ሕያው በመሆናቸው
بإحياء الناس ركن من أركان الإيمان
ከስድስቱ የኢማን መሰረቶች አንዱ ነው።
قال عليه الصلاة
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣
الإيمان أن تؤمن بالله وملائكته
ኢማን ማለት በአላህ፣ በመላእክቱ፣ በመጻሕፍቱ፣ በመልእክተኞቹና በመጨረሻው ቀን እንዲሁም መልካም ይሁን ክፉ በቀደር ማመን ነው።
والقدر خيره وفي رواية
በሌላ ዘገባ ደግሞ በትንሣኤ መቀስቀስ የሚል ተጨምሯል።
وجاء أبي
ኡበይ ኢብኑል ኸለፍ መጣ።
أو العاص بن وائل
ወይም በሌላ ዘገባው እንደሚለው አልዓስ ኢብኑል ዋኢል
جاء إلى النبي بعظم
ወደ ነቢዩ ሰለላሁ ዐለይሂ ወሰለም የበሰበሰ አጥንት ይዞ መጣ።
ذهب إلى المقابر وجاء
ወደ መቃብር ቦታ ሄዶ የሰው አጥንት ይዞ ከመጣ በኋላ
ثم كسر العظام
አጥንቶቹን በነቢዩ ሰለላሁ ዐለይሂ ወሰለም ፊት ሰባበረው።
وقال يا محمد
እንዲህም አለ፣ ሙሐመድ ሆይ
أتزعم أن الله
አላህ ይህንን የበሰበሰ አጥንት ያስነሳዋል ብለህ ትገምታለህን?
فقال النبي نعم
ነቢዩም አሉት፣ አዎን፣ አላህ አንተን ይገድልሃል፣ ከዚያም ያስነሳሃል፣ ከዚያም ወደ እሳት ይሰበስብሃል።
يميتك الله ثم يبعثك ثم يحشرك إلى ونزل قول الله عز
ከዚያም የልዑሉ አላህ ቃል ወረደ፣
أولم ير الإنسان أنا خلقناه من
ሰውየው አላየምን እኛ ከፍትወት ጠብታ እንደፈጠርነው፣ ያን ጊዜም እርሱ ግልጽ ተከራካሪ ሆነ።
وضرب لنا مثلا
ለእኛም ምሳሌን አቀረበ፣ የራሱን አፈጣጠርም ረሳ።
قال من يحيي العظام
አጥንቶቹን የበሰበሰ ሆኖ ሳለ ማን ነው ሕያው ያደርጋቸዋል አለ።
قل يحييها الذي أنشأها
በል ከምንም ያስገኛቸው አላህ ሕያው ያደርጋቸዋል።
وهو بكل خلق
እርሱም ፍጥረትን ሁሉ አዋቂ ነው።
كيف سيخرج الناس من
ሰዎች በቂያማ ቀን ከመቃብራቸው እንዴት ይወጣሉ?
اسمع وركز معي بالله
በአላህ ይሁንብህ በደንብ ትኩረት ስጠኝና አዳምጠኝ።
حينما يخرج الناس من
ሰዎች ከመቃብራቸው በሚወጡበት ጊዜ
يأمر الله السماء فتمطر
አላህ ሰማይን እንድታዘንብ ያዛታል ለ40 ቀናት ጠዋት በጠዋት።
مطرا غليظا
ከባድና በጣም ብዙ ዝናብ ታዘንባለች።
كأنه مني الرجال
እንደ ወንዶች የዘር ፍሬ ፈሳሽ ያለ ይወርዳል በበሰበሱ አጥንቶች ላይ።
على العظام فتنبت أجساد الناس كما ينبت
ከዚያም የሰዎች አካላት ልክ አትክልትና እህል እንደሚያበቅል ይበቅላሉ።
أجساد تحللت من آلاف السنين
ለሺዎች ዓመታት የበሰበሱ አካላት ከዚህ ዝናብ የተነሳ ይበቅላሉ።
ينزل المطر على
ዝናቡም የጭራ አጥንት ላይ ይወርዳል።
عظم صغير بمقدار حبة العدس
ይህችም በጀርባ ታችኛ ክፍል የምትገኝ የምስር ፍሬ የምታክል ትንሽ አጥንት ናት።
ومنه يركب
ፍጥረትም እንደገና የሚገጣጠመው ከእሷ ነው።
ينزل المطر فتنبت الأجساد كما
ዝናቡ ሲወርድ አካላት ልክ እህል እንደሚያበቅል ይበቅላሉ።
الأجساد اكتملت لكن لا
አካላቱ ሙሉ ይሆናሉ፣ ነገር ግን በውስጣቸው ነፍሳት የሉም።
هنا يأمر الله سبحانه
በዚህ ጊዜ አላህ ሱብሓነሁ ወተዓላ ኢስራፊልን ያዘዋል
أن ينفخ في الصور
ለሁለተኛና ለመጨረሻ ጊዜ መለከቱን እንዲነፋ።
ثم نفخ فيه أخرى فإذا
ከዚያም በነፋ ጊዜ እነሱ ወዲያውኑ ቀጥ ብለው ይቆሙና ይመለከታሉ።
فينفخ إسرافيل
ኢስራፊልም በነፋ ጊዜ
فترجع الأرواح
ነፍሳትም ወደ አካላቱ ይመለሳሉ።
يخرج الناس من قبورهم.
ሰዎችም ከመቃብራቸው ይወጣሉ።
تتشقق عنهم
መቃብሮችም ይሰነጠቁባቸዋል።
وقد لبثوا فيها الأعوام
በውስጧም ዓመታትና ዘመናትን አሳልፈዋል።
وإذا القبور
መቃብሮችም በተገለበጡ ጊዜ ማለትም ሰዎች ከመቃብሮቻቸው ሲወጡ
أي خرج الناس من يخرج الناس أجمعون
ከአደም ጀምሮ ሰዎች ሁሉ ይወጣሉ።
إلى آخر مخلوق خلق
አላህ ሱብሓነሁ ወተዓላ እስከፈጠረው የመጨረሻ ፍጡር ድረስ።
حينما يخرج الكفار الذين
ትንሣኤና መቀስቀስን ያስተባበሉ የነበሩ ከሃዲዎች ሲወጡ
يخرج الكفار
ከሃዲዎችም ሲወጡ ይገረማሉ፣ እርስ በርሳቸውም ይነጋገራሉ።
ويتحدثون مع بعض يقولون لبعض يا ويلنا
አንዱ ሌላውን እንዲህ ይለዋል፣ ወየውልን፣ ከማረፊያችን ማን ቀሰቀሰን?
من بعثنا من مرقدنا؟ فيقال لهم هذا ما وعد الرحمن وصدق المرسلون.
ለእነሱም ይባላሉ፣ ይህ አረህማን የቀጠረውና መልእክተኞችም እውነት የተናገሩት ነው።
إن كانت إلا صيحة
እርሷ አንዲት ጩኸት እንጂ ሌላ አይደለችም።
فإذا هم جميع
ወዲያውኑም እነሱ በሙሉ እኛ ዘንድ የሚሰበሰቡ ይሆናሉ።
وأول إنسان سوف يبعث
ከሰዎች መጀመሪያ ከምድር የሚወጣና የሚቀሰቀሰው እሱም ነቢያችን ሙሐመድ ናቸው።
هو سيدنا محمد. قال عليه الصلاة والسلام
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ እኔ የቅያማ ቀን የአደም ልጆች ሁሉ አለቃ ነኝ።
أنا سيد ولد آدم وأول من ينشق
መቃብሩ መጀመሪያ የሚሰነጠቅለት
وأول شافع
የመጀመሪያው አማላጅና ምልጃው ተቀባይነት የሚያገኝ።
يخرج الناس من قبورهم
ሰዎች ከመቃብሮቻቸው ይወጣሉ፣ ይሄዳሉ፣ ይመጣሉም።
يذهبون ويجيئون لا يدرون إلى أين يمضون في حيرة وتفرق وشتات.
ወዴት እንደሚሄዱ አያውቁም። በድንጋጤ በመበታተንና በግርግር ውስጥ ሆነው።
هل رأيت الفراش المبثوث يوم يكون الناس كالفراش المبثوث
የተበተነን ቢራቢሮ አይተሃልን? በዚያ ቀን ሰዎች እንደተበተነ ቢራቢሮ ይሆናሉ።
كأنهم جراد منتشر.
እነርሱም እንደተበተነ አንበጣ ናቸው።
والناس يخرجون من قبورهم أشكالا وألوانا.
ሰዎችም ከመቃብሮቻቸው በልዩ ልዩ አይነትና መልክ ይወጣሉ።
من الناس من يخرج من قبره ملبيا يقول لبيك اللهم لبيك.
ከሰዎችም መካከል ለበይክ አላሁመ ለበይክ እያለ ከመቃብሩ የሚወጣ አለ።
مات في إحرامه في مكة.
ይሄ በመካ ኢህራም ላይ ሆኖ የሞተ ነው።
ومن الناس من يخرج من قبره يتفجر جوفه دما.
ከሰዎችም መካከል ከቁስሉ ደም እየፈሰሰ ከመቃብሩ የሚወጣ አለ።
اللون لون الدم والريح ريح المسك مات شهيدا.
የደም ቀለሙ እንደ ሚስክ የሚሸት ሆኖ ይህ ሰማዕት ሆኖ የሞተ ነው።
والمرأة النائحة
ሙሾ አውራጅ የነበረች ሴትም
كانت تبكي على الميت إن لم تتب إلى الله تأتي يوم القيامة
በሙት ላይ እየጮኸች ታለቅስ የነበረችና ወደ አላህ ተውበት ያላደረገች የቂያማ ቀን ትመጣለች።
وعليها سربال من قطران ودرع من جرب.
ከቀጥራንና ከእከክ የሆነ ጥሩር ልብስ ለብሳ።
ومن مات سكرانا
ሰክሮ የሞተ ሰው ደግሞ የቂያማ ቀን ሰክሮ ይቀሰቀሳል።
بعث يوم القيامة سكرانا. قال عليه الصلاة والسلام
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣
ومن أكل الربا بعث يوم القيامة مجنونا يتخبط.
ወለድ የበላ ሰው የቂያማ ቀን እንደ እብድ እየተደናበረ ይቀሰቀሳል።
فسوف تبعث
ስለዚህ ትቀሰቀሳለህ፣
وتخرج من قبرك على الحالة التي مت عليها.
በሞት ክበት ሁኔታ ላይ ሆነህም ከመቃብርህ ትወጣለህ።
أن من عاش على شيء مات
በአንድ ነገር ላይ የኖረ እንደሆነ በዚያው ላይ ይሞታል።
من مات على شيء
በአንድ ነገር ላይ የሞተም በዚያው ላይ ይቀሰቀሳል።
يجب على الدعاة
በዳዒዎች ላይ ግዴታ ነው፣
وعلى العلماء وعلى الخطباء
በዑለማዎችም በኻጢቦችም ሰዎችን ማስታወስ።
بهذه المسألة لأن الناس كثيرا يشكون
ምክንያቱም ብዙ ሰዎች ይችን ጉዳይ ይጠራጠራሉና።
ومن شك قلت فقد كفر.
እንዳልኩትም የተጠራጠረ በእርግጥም ከፍሯል።
አኼራ ቲዩብ እስላማዊ ቻናል።